ሰለመ። እኔ ክርስቲያን ነኝ። ክርስቲያን የሆንኩት ደግሞ እውነቱን አምኜ ስለተቀበልኩ ነው። ይሄ ልጅ ከዚህ በፊት ስለ ክርስቶስ ሲሰብክ አይቼዋለሁ። በዚያን ጊዜ ያደረገው በእውነተኛ እምነት ይሁን አይሁን የሚያውቀው እግዚአብሔር ብቻ ነው። ነገር ግን ሌላውን ሰው ጭምር ወደዚህ እምነት በተቻለኝ አቅም እንደምጠራው ይሄንንም ሰው አስቀድሞ አምኖት ከነበረ ወደ ቀድሞ እምነቱ
ሰላም አለይኩም ወራህመቱላሂ ወበረካቱ። ያጀማ እንዴት ቆያችሁ? ከቻላችሁ ይህን ቪዲዮ share አድርጋችሁ ለዚች ወገናችን እንዲደርሳት አድርጉ። መግቢያ ላይ እንደሰማችኋት ወንድማችን ሚርዳድን ወደ ቀድሞ ሃይማኖቱ መልሰዋለሁ እያለች ነው። ሁላችሁም እንደምታውቁት ወንድማችን ሚርዳድ የቀድሞ ሃይማኖቱ የስላሴ doctrine አማኝ ነው። እንግዲህ መጽሐፍ ቅዱስን ሲያነብ የኢየሱስ ክርስቶስ ትክክለኛ ተከታይ ክርስቲያን ሙስሊም ሆኗል። ክርስቲያን ብሎ ማለት የኢየሱስ ክርስቶስን ነብይነት አምኖ የተቀበለ ማለት እንጂ ኢየሱስ ፈጣሪ ነው ብሎ የሚያምን ክርስቲያን አይደለም። የስላሴ doctrine አማኝ ብሎ ማለት በተለያየ ጊዜ ስብሰባ ተሰብስበው በስብሰባው ላይ ኢየሱስ ፈጣሪ ነው የሚል ውሳኔ በእጅ ብልጫ ተወስኖ ኢየሱስን ፈጣሪ ነው ብላችሁ እመኑ የሚል አዋጅ ከወጣ በኋላ በአዋጁ መሰረት ሃይማኖታቸውን የሚመሩ የስላሴ doctrine አማኞች ኢየሱስን ፈጣሪ ነው ብለው የሚያምኑ ናቸው እንጂ ኢየሱስን ነብይ ነው ብለው የሚያምኑ የስላሴ doctrine አማኞች አይደሉም። ወገናችን መጽሐፍ ቅዱስን በትክክል ብታነቢ መጽሐፍ ቅዱስ ኢየሱስን በነብይነት ስም ተቀበሉ ይላል እንጂ በፈጣሪነት ስም ተቀበሉ አይልም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 40 ጀምሮ እንደዚህ ይላል። ተናጋሪው ኢየሱስ ነው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል ይላል መጽሐፍ ቅዱስ። ኢየሱስን በነቢይ ዋጋ ተቀበሉት ይላል እንጂ በፈጣሪነት ዋጋ ተቀበሉት አይልም። እንደ መጽሐፍ ቅዱስ ግልጽ አስተምህሮ ኢየሱስ እግዚአብሔር አይደለም፣ ፈጣሪ አይደለም። የፈጣሪነትን ገጸ ባህሪ አልተጫወተም፣ የእግዚአብሔርነትን ድርሻ አይወስድም ኢየሱስ። እንደ መጽሐፍ ቅዱስ ግልጽ አስተምሮ ኢየሱስ እንደ ሌሎች ነቢያት ሁሉ እግዚአብሔር መድኃኒት ያደረገው ጌታ ያደረገው ነው። ዘፍጥረት ላይ ስንሄድ ነቢዩ ዮሴፍ እግዚአብሔር አዳኝ አድርጎኛል፣ ጌታ አድርጎኛል እንዳለው ሁሉ እግዚአብሔር ኢየሱስን በሐዋርያ ሥራ 2:36 ላይ ጌታ እንዳደረገው ተጽፏል። በሐዋርያ ሥራ 13:23 ላይ እግዚአብሔር ኢየሱስን መድኃኒት እንዳደረገው ተቀምጧል። በተጨማሪም ሐዋርያ ሥራ 5:31ን ማንበብ ትችያለሽ። ኢየሱስ በፈጣሪ እግዚአብሔር የተመረጠ ሰው እንጂ እግዚአብሔርነት ድርሻ የለውም። እንደ መጽሐፍ ቅዱስ አስተምሮ ኢየሱስ ክርስቶስ አይሁዳዊ አናጺ፣ እስራኤላዊ መምህር እንጂ ሊመለክ የሚገባው እግዚአብሔር አይደለም። የኢየሱስ ክርስቶስ ደቀ መዛሙርቶች ጳውሎስን ጨምሮ ኢየሱስ ክርስቶስን እግዚአብሔር ነው ፈጣሪ ነው ብለው አያምኑም። እግዚአብሔር ነው ፈጣሪ ነው ብለው አላመለኩትም። እግዚአብሔር ነው ፈጣሪ ነው ብለው አልሰበኩም። ይህንን ሀሳብ ወስደሽ ለፓስተሮችሽ ጠይቂያቸው። የኢየሱስ ክርስቶስ ደቀ መዛሙርቶች እነ ጴጥሮስ ኢየሱስን አምልከውታል? ኢየሱስን አምልኩት ፈጣሪ ነው ብሎ ሰብከዋል? ጳውሎስንም ጨምሮ ይህንን ጥያቄ ጠይቂያቸው። ከመለሱልሽ እኔ ይቅርታ ጠይቃለሁ። ነገር ግን አይመልሱልሽም። እንደ መጽሐፍ ቅዱስ ግልጽ አስተምሮ ኢየሱስ ክርስቶስ አይመለክም። ኢየሱስ ክርስቶስ እግዚአብሔር አይደለም። በተለይ ጳውሎስ ኢየሱስን ፈጣሪ አድርገው ያመልኩታል፣ እግዚአብሔር ነው ብሎ ያምናሉ ብሎ ከመፍራቱ የተነሳ ኢየሱስ እግዚአብሔር አይደለም ብሎ በእያንዳንዱ ደብዳቤዎቹ ላይ አብን እግዚአብሔር ሲል ኢየሱስ እግዚአብሔር እንዳላደለ፣ ኢየሱስ ሰው እንደሆነ፣ እግዚአብሔርም አንድ እንደሆነ፣ የሚመለከውም እግዚአብሔር እንደሆነ፣ ኢየሱስ እንደማይመለክ ግልጽ አድርጎ ነው ያስተማረው። እና ወገናችን መጽሐፍ ቅዱስን በደንብ አንብቢ።